ጅማሮ የኢትዮጵያዊነት ከቤት ነው። ባለቤቴ የ1 ዓመት ልጇን ከ1 ዓመት በፊት አጥታ ነበረ። አሁን እግዚአብሔር ሰጥቶን አንድ ልጅ አግኝተናል። ከዛች ዕለት በኋላ፣ አንድ ልጇን ካጣችበት ዕለት በኋላ የአካል ጉዳተኛ ነች። ይህችን ሴት ጥዬ ወደ ጦርነት መሄድ ነበረብኝ። ወደ ኋላ አልሳበችኝም። ምናልባትም ጦርነት መሸነፍም ማሸነፍም አለ። ኢትዮጵያዊነት እንደሚያሸንፍ አውቃለሁ። ግን እኔ በየግንባሩ በቴሌቪዥን እየታየሁ ይህቺ ሴት ልትጠቃ ብትችል እንኳን ማምለጥ የማትችል ሴት ነው ጥዬ የሄድኩት። እሷም አላመነታችም፣ ሂድ ነው ያለችው። ይሄ ቤት ውስጥ ያለ ኢትዮጵያዊነት ነው። ባለቤቴ ፍቅርተ ብዙን አመሰግናለሁ። ሁለተኛው ኢትዮጵያዊነት በባልደረቦቼ ነው። ሌሎች ግንባሮች ላይ፣ ሁለቱ ግንባሮች የዳንሻና የራያ ላይ እንደተመለከታችሁት በመከላከያ ሰራዊት ተከበው ነው ጦርነቱን የተመለከቱት። እኛ ይሄ ድል አልገጠመንም። እኔ የምመራው አምስት የክሩ የቡድን አባላት ነበሩ። አንዳችንም ወደፊት አልቀደምንም፣ አንዳችንም ፈርተን ወደኋላ አልዘገየንም። እያንዳንዱን ነገር ወደ እናንተ የምናደርሰው ያለ ጥበቃ ነበረ። አንድም ሰው እነዚህን ሰዎች convoy አድርጌያለሁ ካለ ደሜን መስጠት እችላለሁ። ያለ ጥበቃ በዛ መሃል ውስጥ ሱራፌል ከፊት ያለ እሱ እየጠበቀኝ እኔ እየጠበቅኩት፣ ማይካድራ ላይ ዝንብ እያባረርን አሞራ እያየን አስክሬን ፈልገናል። የአካባቢው ህብረተሰብ እየጠቆምን። ወደ ማይካድራ በኋላ ልውሰዳችሁ። ያው አንዳንዴ ሀዘን ወደኋላ ቢሆን፣ ፕሮፓጋንዳውን ሳነሳ አንድ ሙዚቃ ትዝ ይለኛል። የተሸነፈ ሰው ሚስጥር አይኖረውም፣ አፉ ባይናገር አይኑ አይደብቀውም የሚል ሀሳብ አይታችኋቸዋል በየዜናዎች። እንደተሸነፉ አፋቸው አይናገርም፣ አይናቸው ግን ይናገር ነበር። የእጃቸው መንቀጥቀጥ ይናገር ነበር። እኔ ሁመራ ሆኜ ተከዜ ላይ stand up እየሰራሁኝ ሁመራን ተቆጣጥረናል የሚል በኤፍኤም ዜና ደረሰ። እዛ ነበርኩኝ እኔ እና እኔ ነኝ ሌላ ቦታ ሄድኩት ወይስ ሁመራ ሄዳለች የሚል። Anyways አንድ ጀግና ላስተዋውቃችሁ። ሁለት ጀግንነቶችና ጀብዶች ከጥቅምት 24ቱ ምናልባት በኢትዮጵያዊነት ውስጥ ያፈነገጠ ልንለው ከሆነ በጣም አደገኛ ነው። ኢትዮጵያ ውስጥ ያልኖረ ነው። ምክንያቱም ኢትዮጵያ ውስጥ የኖረው ኢትዮጵያዊነትና ጀግንነት በመከላከያ ሰራዊትና በአማራ ልዩ ኃይል በሚሊሻ አባላት ተገልጧል። ይህንን ሁሉ ድል እዚህ ሆነን የምናየው በእነዚህ ኃይሎች ነው። ልዩ ጀግንነት ልግለጽላችሁ። የትህነግ ኃይል ገኖ ነበር የመጣው በ24፣ በተለይ እኔ በነበርኩበት የአብደራፊ በኩል አብደራፊን ተቆጣጥሮ ወደ ጎንደር፣ ሶሮቃን ተቆጣጥሮ በዳንሻ በኩል ወደ ጎንደር፣ በራያ በኩል ወደ ወልዲያ የመሄድ ምንም አያስቀረውም ነበር የልዩ ኃይሉ ዝግጁ ባይሆን። ምክንያቱም 23ኛ ክፍለ ጦር ተበትኖ ነበረ። 23ኛ ክፍለ ጦር ብቻ አይደለም፣ መመስገን ካለበት የኢፌድሪ ፌዴራል ፖሊስ አባላት የትህነግን ዋነኛ ዋነኛ የኮንትሮባንድ ምንጮችና መስመሮች እየተከታተሉ ያደርጉ የነበሩ የፌዴራል ፖሊስ አባላት ተመተው ነበረ። የተረፉት ተራራ ይዘው መልሰው ተዋጉ። ይህንን ምስክርነት ያገኘሁት ከሱዳን 50 የተመለሱ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ በተለይ ደግሞ የጉምሩክ የትህነግን መውጫ መግቢያዎች ያውቁ ከነበሩ እነዚህ ሰዎች አማራጫቸው በጋራ መደራደር ነው። በጋራ ተቀላቅሎ ከትህነግ ኃይል ጋር መፋለም፣ ከማን ጋር? ከፌዴሪ መከላከያ ሰራዊት ሀላዌና በረከት ከምትባል ቦታ ላይ ከተራረፉ የሁለተኛ ብርጌድ አባላት ጋር አየለ፣ ኮሎኔል አየለ የሚባል እንዴት አይነት ጀግና አለ መሰላችሁ! የዚህ ሁለተኛ ብርጌድ መሪ ኮሎኔል ሰጥዬ የሚባል ሌላ ብርጌድ የሚመራ እጅ አልሰጥም ብሎ ከጎኑ የወደቁ ጓዶቹ አስከሬን ለ6 ቀናት ቆይቶ ፈርሶ እየሸተተው ከፊት ለፊት በዲሽቃና በከባድ መሳሪያ ችግር ውስጥ እየወደቀ ከጎኑ ሌሎቹ አብረውት የቆሙ ጓዶች እየወደቁና እየተራቡ፣ ለመግለጽ ቀላል ነው፣ መኖሩ ነው ከባድ። ይሄ ጎበዝ ለመኖር ግን ከምግቡም ማጣት ከወኔውም ማጣት ከምኑም በላይ ትልቁ ግብአት ኢትዮጵያዊነት ነው። ይህንን ፈጸሙት። እነዛ 50 ሰዎች ያለን አማራጭ ወደ አማራ ክልል ማሽላ ለማሽላ ዞረን ወደ አማራ ክልል ገብተን ከ23ኛ ክፍለ ጦር ከተራረፉት እንደዚሁም ደግሞ ከአማራ ልዩ ኃይል አባላት ጋር በጋራ ሆነን እያጠቃን ኢትዮጵያዊነትን ኢትዮጵያዊ ማድረግ ነው ያለብን የሚል ሀሳብ ይዘው ማሽላ ለማሽላ ሲሄዱ የሱዳን መከላከያ ሰራዊት የያዛቸው። ምክንያቱም ሱዳን ውስጥ ቦታ ሳያውቁ ገብተው ነበር። እዛም ሆነው በእናታችሁ ልቀቁንና ለመንግስት ስጡን፣ ተመልሰን እንዋጋ። ለ20 ቀናት ይህንን ሀሳብ ሲያራምዱ ቆዩ። ተመለሱ፣ ኢትዮጵያ ገቡ። አገኘናቸው በጀግና አቀባበል። መተማ ዮሐንስ ላይ እኔ ነኝ አቅፌ፣ ጓደኞቼ ናቸው አቅፎ የተቀበሏቸው። አሁንም ልመናቸው መልሱንና እንዋጋ። ከዚህ በላይ ጀግንነት የለም እውነቱን ለመናገር። ስለዚህ ሁለት አማራጭ ነበረ ወደፊት ለመሄድ፣ ወደ ማይካድራ ለመድረስም ራሱ የአማራ ልዩ ኃይል ሁለት ጀብዶች መፈጸም አለበት። አንድ፣ ያለውን ስንቅ ለተበተነው የ23ኛ ክፍለ ጦር የመከላከያ ሰራዊት እያጋራ፣ ጥይቱን እያጋራ መዝለቅ አለበት። የተማረከውን ለመከላከያ ሰራዊት አባላት እየሰጠ ይህንን አደረገ። የባይኖር ፖለቲካ ማሰብ አለብን። የአማራ ልዩ ኃይል ምናልባትም የመከላከያ ሰራዊት ተመቶ አንገረብ ወንዝ ላይ ባይኖር ኖሮ ጎንደር ቅርብ ነበረች፣ ቀላል ነበረች ጎንደር። ጎንደርን ጎንደር ሳይሆን ቀበሌ ማድረግ ይቻል ነበረ። ይህንን ግን የአማራ ልዩ ኃይል ወጥሮ ስለያዘ፣ የመከላከያ ሰራዊት ደግሞ የተራረፈው በጀግንነት ስለተወጣ፣ በቁጭት ስለተቆጣ ሁመራ መድረስ ችለናል። ይሄ አንደኛው ጀብድ ነው። ሁለተኛው የአማራ ልዩ ኃይል ሌላው ደግሞ ጫና እነ ማይካድራን ማስለቀቅ፣ የልጉዲ መሿለኪያን ማስለቀቅ፣ ወደ ሱዳን የሚሄደውን የትህነግ ኃይል የሚሾልከውን በር መዝጋት ብቻ፣ የሁመራን ቦታ መቆጣጠር ብቻ ሳይሆን የተከበቡ የመከላከያ ሰራዊት አባላትን ከጓደኞቻቸው የአስክሬን ሽታ ከተከበቡበትም ሕይወታቸውን ማትረፍ ግዴታው ነበረ። ሀላዊና በረከት ላይ ይህንን አደረገ። ምናልባትም ወደ ሀላዊና ወደ በረከት ሄዶ ልጉዲን ከተቆጣጠረ በኋላ የአማራ ልዩ ኃይል ወደ ሀላዊና ወደ በረከት ሄዶ እነዚህን የሁለተኛ ብርጌድ አባላት የማስለቀቅ ዘመቻ ባይሄድ ኖሮ ማይካድራን ማትረፍ ይቻል ነበረ። ነገር ግን ሁሌም ፖለቲካ እንደ መኪና ማርሽ በነዳጅ ብቻ አይሰራም። በደም ነው gear የሚያደርገው። ዓለም ላይ ታይቷል። በደም gear ያደርጋል፣ shift ያደርጋል። እነዚህ ሰዎች ሰማዕት ናቸው። ወደ ማይካድራ ስንደርስ ምናልባት ፈታኙ ጊዜ ይሄ ነበር። ሁሉም ይተኩሳል። ከመኪና ስንወርድ ሁሉም ተቆጥቷል በእኛ። እኛ ድሉን ስናበስር ነው የቆየ ነው። እዛ ቦታ ላይ ደም ፈሷል። ደም ረግጠናል። እኛ የራሳችንን ወገን ደም ረግጠናል። ፊት ለፊቴ ላይ ያሉ ጓደኞቼ እዛ ቦታ ላይ በወደቀ የአስከሬን ማዕት መካከል ብቻን መቆም ምናልባትም ትንፋሽን መቁጠርን እስከሚያክል ድረስ inhale exhale የምተነፍሰው አንድ ሁለት ቆጥራችሁ ታታቁም፣ ቁጠሩት። በጣም luxury ነው። በእንደዚህ አይነት አደገኛ ፖለቲካ ውስጥ ትንፋሽ luxury ነው። የልብ ምት luxury ነው። ሁሉም ጭንቅላታቸው ተከፍተዋል። ሁሉም ሆዳቸው ተከፍተዋል። ሁሉም ወድቀዋል። ሁሉም ደምተዋል። አልጋ ያገኙት በጣም ጥቂት ናቸው። ከነዚህ መሀል መቆም በጣም ከባድ ነበር። ሴቶች ይገኙበት ነበር። በጋራ ግን ይህንን ነገር ለዓለም ማሳወቅ ነበረብን። ይህንን ነገር ዘግተነው ካለፍን አደገኛ ነበረ። መበርታት ነበረብን። ደም ረግጠን የቆምነው፣ ሁላችንም ደም ረግጠናል። ይህንን ለቅሶ አላለቀስኩትም፣ ሰላም ስለሆነ ነው። ማልቀስም ሰላም በሆነበት ሁኔታ ነው የምታለቅሰው። ሁሉም ይተኩሳል። Interview አደረግን። ወስደው ቀብረዋቸዋል። እነዚህ ብቻ አይደሉም፣ እነዚህ ብቻ አይደሉም፣ ወስደው ቀብረዋቸዋል አሉ። ስለዚህ መቀሌ ትገባላችሁ የሚል ትእዛዝ ተሰጥቶናል ከቢሮ። ይህንን መቀሌ መግባት ለእኛ luxury ነበረ። በየቦታው የተደፉ ሰዎችን ማሳየት ነበረብን።
አሞራና ዝንብ እየተከተልን አሳየን። ዓለም የትህነግን መጥፎነት ያየው ያን ቀን ነበረ። ምክንያቱም በፕሮፓጋንዳ ተሸፍኖ ነበረ። እኛ ገለጥነው። እነዚህ አምስት ልጆች ሱራፌል ስንታየው፣ አክሊሉ ምንተስኖት፣ አበበ ደበበ፣ ፈቃዱ ወልደ ማርያም በ60 ዓመቱ እንደ 16 ዓመት ልጅ ተሯሩጦ ካሜራ የሰራልኝ ሰው ነው። በዚህ ሁኔታ ውስጥ ይህንን ሰራን። ወዲያውኑ የሰብአዊ መብት ኮሚሽን ሰዎች መጡ። ይህንን ጉዳይ ተከታተሉት። የሚገርመው የእኔን script ነበር ሰብአዊ መብት ኮሚሽን ያወጣው። ወዲያውኑ ዓለም አቀፍ ተቋማት መጡ። ስለዚህ ይህንን ድል ካደረግን አስክሬን ፍለጋችንን መቀጠል ነበረብን። የአካባቢው ህብረተሰብ ተባበርን። የመጀመሪያው ቀን 74 ሰዎች አገኘን። 74 ሰዎች በጋራ ነው የተቀበሩት። የህፃን ልጅ ጫማ ነበረ፣ የሴቶች ነጠላ ነበረ። አቡነ አረጋዊ በሚባለው ቦታ ላይ የተቀበሩ ሰዎች ቁጥራቸው አይታወቅም። ከዚህ በኋላ አስከሬን ጉርጉር አንገባም። ይህንን ጉዳይ መድፈን ነው ኢትዮጵያዊነትን ኢትዮጵያዊ የሚያደርገው። ኢትዮጵያዊነትም እኮ አፋዊ እንጂ ኢትዮጵያዊ አልነበረም ጎበዝ። የምንናገረው የምንተውነው እንጂ የምንኖረው አልነበረም። ከዚህ በኋላ ግን የምንኖረው የእኛ ማድረግ ይኖርብናል። ይሄ በሞቱት ሰዎች ቃል መንገባው ነው መሆን ያለበት። ከዛ በኋላ በጣም የሚገርማችሁ አስክሬኖቹን መቅበር እንኳን ወደማይቻልበት ጊዜ ነው የተደረሰው። ሽቶ ተጠቅሟል። በርካታ ሽቶዎች አየን አስክሬኖቹ ጋር። ምንድን ናቸው እነዚህ ነገሮች? አስክሬኖቹ 3-4 ቀን ስለቆዩ አስክሬኑን እየረጩ ነበረ። የአካባቢው ህብረተሰብ አለመቅበር አይቻልም፣ ግን መቅበርም ከባድ ነው፣ አይቻልም። ወስዶ በጋራ የቀበሯቸው። ከ2 ቀን በኋላ እንደዚሁ ተመሳሳይ ጥቆማ ደረሰን። ዝንቦች አካባቢውን ወርረውታል። አሞራ ይዞራል። የደረቀ አስክሬን 18 አስክሬኖች አንድ ላይ አልተቀበሩም። እንዲሁ ነው የተደፉት። አሁን ያለን አማራጭ እስከ መቼ ነው በዚህ አይነት ሁኔታ የምንቀጥለው? ኢትዮጵያ የሁላችንም ድምቀት መሆን አለባት። የሁላችንም ጌጥ ነው መሆን ያለባት። ኢትዮጵያን ተጭኖ የተለያዩ ብሔሮችን ዘር እየለየ የሚያጭድ የተንኮል ገበሬ ካለ ያ ካልጸዳ ኢትዮጵያዊ ኢትዮጵያዊ መሆን አይችልም። አሁን ጥያቄ ኢትዮጵያዊነትን ኢትዮጵያዊ ማድረግ ነው። የጀብዱ ጉዳይም አይደለም። የመከላከያ ሰራዊት የሰራው ይሄ ነው። እያንዳንዱ ወታደር የተዋጋው በሸተተ የጓደኛው አስክሬን ጎን ሆኖ ነው። እዚህ ቦታ ላይ መቆም፣ አስክሬን ማየት በጣም ቀላል ሊሆን ይችላል። እኔም አይቻለሁኝ። ከዚህ በፊት ልጄን ቀብሬያለሁ። ይሄ አልከበደኝም። መቆም ግን አይቻልም። ይህንን መመስከር አይቻልም። እዛ ቦታ ላይ ለጥቂት ጊዜ ካልቆምን ተዳፍኖ ነበር የሚቀረው እና ጓደኞቼ ረድተውኛል። በአስክሬን ፊት ለፊት እየሄደ መረጃዎችን እያንዳንዱ ተይዘዋል። ፊት ለፊት እየሄደ ያልተገለጡ ግን ያየናቸው ህመሞች። ከዚህ በኋላ ግን እያመመን አንኖርም። ኢትዮጵያዊነትን የምንሰራው በራሳችን ካፍ በለቀቀ ከአእምሮና ከልብ በሚመነጭ በጋራ ትብብር በሚሰራ ሰውነት ነው። ሰው ካልሆነ ኢትዮጵያዊ መሆን አንችልም። እነዛ ሰዎች ሰውነታቸው ስለካዳቸው ነው ኢትዮጵያዊ መሆን ያልቻሉት። ከዚህ በኋላ እኔ በዚህ ሁኔታ ውስጥ የተንኮል የመጨረሻ እጅ ወይንም የስለቱን የመጨረሻውን ስለት የተንኮልን ስለት የያዘው አካል በመከላከያ ሰራዊት፣ በልዩ ኃይል አባላት፣ የአፋር ልዩ ኃይል አባላት፣ ሁሉም ኢትዮጵያዊ በሬ እየላከ ዳቦ ቆሎ እየላከ አንድ ሰው መጣና እናንተ ሰዎች እርቧችኋል መሰለኝ በጣም ሆዳችሁን ይዛችሁ ነው የቆማችሁት አለን አንድ ወታደር። ምን አለ ታዲያ አልነው። 25 ኪሎ በሶ ልስጣችሁ፣ ህዝቡ ልኮላችኋል፣ እናንተ ተካፈሉ አለን። ህዝቡ ከላከልን ማለት ነው። እኛም እንደ ወታደር ነው የታገልነው። መጨረሻው ላይ ፈገግ ብዬ ነው የምጨርሰው። ፈገግ ማለት ከባድ ነው፣ ግን በጋራ እንስራት ይችን ሀገር። አመሰግናለሁ።